ልጁ አባት ነው ይላል።
እኮ ሕፃን ተወልዶልናል የተባለው ማን ነው? ይሄ ሕፃን ኢየሱስ ክርስቶስ ነው አይደል?
ልጁ አባት ነው ይላል ወይ?
እኮ የተሰጠን ልጅ ኢየሱስ ክርስቶስ አይደለም ወይ ነው እያልኩ ያለው ጥያቄ። ልጁ ነው እኮ፣ ወንድ ልጅ ተሰጥቶናል ይላል። ሕፃን ወንድ ልጅ ተሰጥቶናል፣ ስሙ ድንቅ መካር፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የዘላለም አባት እያለ ነው።
አይልም፣ አይልም።
እንዴት ነው
አለቅነት አይውልህ። ሕፃን ተወልዶልናል።
የልጁ ስም ማን ነው? ቆይ ቆይ ቆይ፣ የልጁ ስም ማን ነው?
ቆይ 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 ሚራክል ሚራክል፣ መጀመሪያ ደረጃ ጥቅሱ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል እ ስሙም ድንቅ መካር፣ የዘላለም አባት አይልም።
የልጁ ስም ማን ነው ብዬ ብጠይቅ ምንድን ነው የምትል?
እንደዛ አይደለም የተጻፈው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
አዎ፣ ኢየሱስ የኔ አባት ነው እንዴ! ኢየሱስ የዘላለም አባቴ ነው እንዴ! አልፋና ኦሜጋ፣ ፊተኛና ኋለኛ።
አብስ ቆይ ሚራክል
ስንት አምላክ ስንት አካል ብያለሁ? ስንት አካል ነው ያለው ሚራክልዬ?
ሶስት አካል አንድ አምላክ።
ስለዚህ አብም አባት ነው፣ ወልድም አባት ነው አይደል? እናንተ ወልድ ኢየሱስ ስለሆነ ማለት ነው።
አዎ፣ አብ ለእኔም አባት ነው፣ ለኢየሱስም አባት ነው። ኢየሱስ ደግሞ ለእኔ አባት ነው፣ ለአብ ልጅ ነው። ከአብ አንጻር ልጅ ነው ኢየሱስ፣ ከእኔ አንጻር ደግሞ ለእኔ አባቴ ነው ኢየሱስ።
Okay፣ እንትን ኢሳያስ 9:6 ይላል እንደዛ።
እስኪ እንደሱ አይነት አንድ ጊዜ ቆይ ፒኤስሲ እስኪ እንደሱ አይነት ይህንን ነገር እስኪ በጥቅስ ስጠን እስኪ አሁን ያወራውን ነገር።
እሺ እሺ ቤኪ ቀጥል ይችላል።
በጥቅስ ማለት ኢሳያስ ምዕራፍ 9 ከ6 ጀምሮ።
ይህ አሁን ቅድም ያወራውን ነገር ከእኛ አንጻር ከእሱ አንጻር የሚል ነገር ኢሳያስ 9:6 ላይ አለ።
እኮ ኢሳያስ ምዕራፍ 9:6 ላይ የዘላለም አባት ይላል። ይሄ
ከማን አንጻር?
ከፍጥረት አንጻር ነው።
እስቲ ምንድን ነው እስቲ ከፍጥረት አንጻር የሚለው የቱ ጋር ነው? አሳየኝ።
ከምን አንጻር ልበል ታዲያ? ምን የዘላለም አባት ካለ አባት ነው ነው የምትለው። ሌላ ምን እንትን ሳይንስ ያስፈልገዋል እንዴ?
ሚራክል ትርፍ ይኸውልህ ከፍጥረት አንጻር ቆይ
አይ ትርፍ ሳይሆን እውነት የተጻፈውን መቀበል አይደለም የሚያዋጣን ክርክር ከምናደርግ።
ሚራክል፣ ከፍጥረት አንጻር የሚለውን ማስረጃ ስጠን ያልኩ።
ኢሳያስ ምዕራፍ 9ን ሰጠውክ እኮ።
እሺ አሳየኛ። እንሂድና ኢሳያስ 9:6 ላይ ሄደን ከፍጥረት አንጻር ነው የሚለውን አሳየን።
ክፈተው። ክፈተው፣ ኢሳያስ ምዕራፍ 9:6።
እሺ አሳየኝ።
ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። ይሄ ሕፃን የተወለደ ወንድ ልጅ የአብ ልጅ ተብሎ ተጠርቷል አይደል? የእግዚአብሔር ልጅ ማቴዎስ ምዕራፍ 16።
አልጠየኩም። ከፍጥረት አንጻር ነው የሚለው የቱ ጋር ነው ያለው?
ታዲያ ለማን ነው ታዲያ? ለአብ ነው እንደ የዘላለም አባት የሚሆነው ታዲያ?
ለማንም ይሁን ብቻ ማስረጃ ስጠን። ከፍጥረት አንጻር ነው ብለሃል። ከፍጥረት አንጻር የሚል ማስረጃ ስጠን።
እኮ ከፍጥረት አንጻር ነው ማለት ፈጣሪ ነው ማለቴ ነው። ፈጣሪ ነው ኢየሱስ። ሌሎች ጥቅሶችንም ጨምርልሃለሁ። አትናደድ።
አልጠየቅኩህም። ኧረ ትርፍ ቃላት
ከኔ ጋር ሲጀመር ለማቋረጥ ነው ብዙ ጊዜ እኮ እንትን የምትለው፣ እኔ ለምን እንደሆነ አላውቅም።
ሚራክል፣ ትርፍ ቃላቶች እኔ ከፍጥረት አንጻር የሚል ማስረጃ ስጠን ያለ ውይይት ላቋርጥም አላልኩም፣ አልተቆጣሁም፣ አልተናደድኩም።
ሰጠሁህ እኮ።
ማስረጃ ብቻ ነው እየጠየቅኩ ያለሁት።
ጥቅስማ ሰጠሁህ። ማስረጃ ሰጠሁህ ነው።
ከፍጥረት አንጻር አይልም።
ካላለ በቃ ማስረጃ አልሆነም ብለህ መተው ነው እኮ፣ መከራከር አያስፈልግም። በቃ ማስረጃ አይሆንም ብለህ ታልፋለህ። ሌላ ክርክር ውስጥ እኮ አትገባም።
በቃ የለም ግን
በቃ የለም ካልክ ወደ ሌላ ሀሳብ እናልፋለን።
አልገባውም እኮ ሚራክልዬ፣ እኔ እኮ እንደዛ ምገባ ሰውም አይደለሁም እኮ እኔ
እኮ እኔ ማስረጃ ከሰጠውክ ማስረጃው ማይሆን ከሆነ በቃ ማይሆን ነው ማስረጃ ነው ብለህ ታልፋለህ።
በቃ
በቃ አትከራከርም ነው የምልህ።
እሺ የለም። እሺ ሚራክልዬ በቃ አንዴ
በቃ የለም በሚለው እንለፍ። እሺ።
እሺ ስለዚህ የዘላለም አባት የተባለው ከፍጥረት አንጻር ነው የሚባል ነገር ዝም ብሎ አባባል ብቻ ነው እንጂ ወገኖቼ መጽሐፍ ቅዱስ ላይ ማስረጃ ማቅረብ አይቻልም።
ስለዚህ የተባልነውን ያላችሁትን ነገር ነው ማስረጃ ማቅረብ የምትጠየቁት እንጂ ባላላችሁት ነገር አይደለም ማስረጃ የሚጠየቁት። ስለዚህ የዘላለም አባት የተባለው ከፍጥረት አንጻር ነው። Okay አሳየን፣ ማቅረብ አልቻልክም፣ ይቀራል። እኔ ግን ኢየሱስ አብ ነው የሚል አረፍተ ነገር አለ ብዬ አላልኩም። ኢየሱስ አብ መሆኑን ግን የሚያስረዳ የመጽሐፍ ቅዱስ ማስረጃዎች አሉ ነው ያልኩት። ያንን ነው የምንጠያየቀው። ስለዚህ ያልተጻፈን ነገር
እኔም እንደዛ እኮ ነው በክዬ፣ እኔንም አንተ እንደዚህ claim ካደረግ የኔንም መቀበል አለብህ እኮ።
እባክህ
ለምን እንደዚህ አትቀበልም?
አታቋርጠኝ። ሚራክል፣ በጣም ስነ ስርዓት ያስፈልጋል እኮ ወዳጄ። ስጨርስ ትገባለህ። እሺ፣ እኔ እንደምለው ከሆነ እያልክ ያለኸው አንተ በምትለው መንገድ የዘላለም አባት የተባለው ከፍጥረት አንጻር ነው የሚለውን እስኪ አሳየን። አንተ በራስህ መንገድ መጽሐፍ ቅዱሳዊ ማስረጃ። እኔ አሁን ኢየሱስ የዘላለም አባት መሆኑን ጥቅስ ሰጥቼ ነው ማሳየው። አረፍተ ነገር አይደለም ማሳየ፣ ጥቅስ ግን አባት መሆኑን ጥቅስ አሳያለሁ። አንተ ደግሞ ከፍጥረት አንጻር ነው የሚለው ቃል በቃል የተጻፈ የለም ካልክ በሌላ መንገድ የተጻፈ ካለ አሳየን። ከፍጥረት አንጻር ነው የሚለውን አንድ ማስረጃ ስጠን። ሁለት አይደለም፣ ሶስት አይደለም፣ አንድ።
እሺ፣ thank you። እንደዛ አይነት አካሄድ ደስ ይላል። በእንደዚህ ብናወራ አንድ የተጨበጠ እውነት ላይ እንደርሳለን ብዬ አስባለሁ። ኢየሱስ የዘላለም አባት ነው ስል ፈጣሪ ነው እያልኩ ነው። አልፋና ኦሜጋ ነው እያልኩ ነው። ለዚህ ደግሞ አንደኛው ዮሐንስ ወንጌል ምዕራፍ 1:1 ነው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እግዚአብሔር አባት ነው። Okay። ስለዚህ ሌላ ደግሞ በዕብራውያን ምዕራፍ ከ1 ጀምሮ ስታነብ በተለይ ከቁጥር 8 ጀምሮ አምላክ ሆይ ብሎ ቁጥር 10 ላይ ሁሉን ፈጥራል ይላል። ሁሉን የፈጠረው፣ ዓለማትን የዘረጋው፣ ሰማያትን የዘረጋ፣ ምድርን የመሰረታት እሱ እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ አባት ነው ማለት ነው። የፍጥረት አባት ነው ማለት ነው። ለአብ ግን ልጅ ነው ይላል መጽሐፍ ቅዱስ ደግሞ። ምክንያቱም ልጅም አባትም ስንል ከአብ አንጻር እንጂ፣ ከአብና ከወልድ አንጻር እንጂ ከኛ አንጻር አይደለም። ለእኔ ኢየሱስ ለእኔ ልጅ ሊሆን አይችልም። ለአባቱ ግን ልጅ ነው መጽሐፉ ስለሚል የእግዚአብሔር ልጅ ብሎ አስሬ ይናገራል መጽሐፉ። ለእኔ ግን ልጅ አይደለም፣ አባቴ ነው።
አትመልስም ማለት ነው።
ስለዚህ ብዙ ጥቅሶችን ማንሳት እንችላለን።
ስለዚህ መመለስ አልቻልክም። ዝም ብለን ነው የጠየቅኩህ።
ጥቅስ ሰጠሁህ እኮ፣ ዮሐንስ ወንጌል ምዕራፍ 1:1ን ሰጠሁህ።
ለየትኛው ጥያቄ ነው? እኔ እኮ ስለኛ ታወራለህ። ስለዛ እኔ የጠየቅኩህ አንድ ብቻ ነው። እኔ እኮ መልስ የለኝም እኮ።
ኢየሱስ አባት መሆኑን አሳየኝ፣ አባት መሆኑን አሳየኝ ካልክ አምላክ ነው።
አላልኩም።
እግዚአብሔር አባት አይደለም ወይ ነው የኔ ጥያቄ። እግዚአብሔር እኮ አባት ነው።
ምንድን ነው የጠየቅኩህ?
ታዲያ እንዴት ላስረዳክ ታዲያ?
እኔ ሚራክል ምንድን ነው የጠየቅኩህ?
ኢየሱስ አባት መሆኑን አሳየኝ አይደል ያልከው?
ንገረኝ፣ ጥያቄን ንገረኝ። አይደለም፣ አይደለም።
ኢየሱስ አባት መሆኑን አሳየኝ እኮ ነው።
አይደለም አላልኩም እኔ።
እኔ ከዚህ ውጪ እሺ ጠይቀኝ ጥያቄ። እሺ።
እንዲህ የዘላለም አባት የተባለው ከፍጥረት አንጻር ነው ያልክበትን ማስረጃ ስጠኝ ነው ያልኩህ።
ፈጣሪ ነው፣ አምላክ ስለሆነ ነው እያልኩ ነው ያለሁት እኮ። Claim እያደረግኩ ያለሁት ከፍጥረት አንጻር ስል ፍጥረት ስለፈጠረ፣ ፍጥረቱ ስለሆንን፣ አምላክ ስለሆነ፣ እግዚአብሔር ተብሎ ስለተጠራ፣ አምላክ ተብሎ ስለተጠራ ነው እያልኩ ያለሁት። አምላክ ደግሞ አባት ነው ነው እያልኩ ያለሁት። ይሄ ደግሞ ያስኬደኛል።
ሚራክል፣ ሚራክል፣ አምላክ አባት ነው የሚለው ላይ እስማማለሁ ከአንተ ጋር፣ ችግር የለም። ጥያቄ እሱ አይደለም። እግዚአብሔር ነው ካልከው ጋር እስማማለሁ፣ ችግር የለም። እሱ ጋር አይደለም ጥያቄ።
ይሄን ከተስማማን ሌላ ነገር አላወራውም። እኔ ይሄን ነው ያወራው።
የእኔ ጥያቄ የእኔ ጥያቄ ኢየሱስ የዘላለም አባት የተባለው ከፍጥረት አንጻር ነው ላልከው ግን ምንም አይነት ማስረጃ ማቅረብ አልቻልክም።
እኔ እንጃ እንዴት እንደማስረዳክ አላውቅም። እንግዲህ ምን እያልኩ ነው?
የለማ።
ወይም ቤክዬ ምን እያልኩ ነው? ከፍጥረት አንጻር ስል ምን ማለት ነው? የፍጥረት አባት ነው፣ ፈጥሯል። የፈጠረው ፈጣሪያችን አባ ሁላችን አንድ አምላክ አንድ አባት ያለን አይደለም? ምን አይደለም የሚለው ሚልክያስ ላይ ምዕራፍ 2 ቁጥር 10 ያን ስንል ፈጣሪ ነው እያልን ነው። ስለዚህ ኢየሱስ ፈጣሪ በመሆኑ ስለፈጠረን፣ ስለሚገዛን፣ ስለምናመልከው፣ አምላካችን ፈጣሪያችን አልፋና ኦሜጋ ስለሆነ የእኔ አባት ነው፣ የፍጥረትም ሁሉ አባት ነው። የአብ ግን እሳ ልጅ ነው ነው እያልኩ ያለው። ይሄ ትክክለኛ claim ነው፣ መጽሐፍ ቅዱሳዊ ነው። ይሄን ማፍረስ ትችላለህ፣ አይደለም ማለት ትችላለህ። ካልሆነ አታከራክረኝ። እኔ ወደ ጥያቄ ልግባ። የኔን ጥያቄ ላለመቀበል ብዙ አትሂድ።
ሚራክል፣ ስለምናመልከው ነው ወይ አልፋና ኦሜጋ ነው ወይ? ይህ ሁሉ ምስማማበት ነው። እሱ ጋር ጥያቄ የለም። ጥያቄ ሚልኪያስ ላይም አይደለም። የዘላለም አባት ሲባል ከፍጥረት አንጻር ነው። ፍጥረት ዘላለም ላይ የለም እኮ። ከዘላለም የሚጀምር ፍጥረት እኮ የለም። ስለዚህ የዘላለም አባት የሚለው ከፍጥረት አንጻር ነው ላልክበት ነው ማስረጃ እየጠየቁ ያለው። ለዚህ ነው ማቅረብ ያልቻልከው።
ያቀረብኩት ማስረጃ ማስረጃ ማይሆን ከሆነ እለፍ። አንተ የራስህን ሀሳብ አስቀምጠህ ማለፍ ትችላለህ። ይሄ ነው አካሄዱ ሊሆን የሚችለው። ስለዚህ ብዙ ጊዜ ባንፈጅና አብራርታ እለፍ። እኔ ወደ ጥያቄ ልግባ። ጥያቄ የምትቀበል ከሆነ ማለት ነው።
ርዕስ አስቀምጫለሁ።
እሺ ሚራክል። ስለዚህ Okay።
የዘላለም አባት የሚል።
ስለዚህ ምንድን ነው የሚሆነው ሚራክልዬ፣ አልፋና ኦሜጋ የሚባል ጥያቄ ስላልጠየቅኩ አልፋና ኦሜጋ ነው የሚለው የምቀበለው ነው። እሱ ጋር ምንም አንተ ያቀረብከው ማስረጃ ውስጥ ከፍጥረት አንጻር የሚል ነገር የለውም። አልፋና ኦሜጋ ነው፣ ትክክል ነው። እናመልከዋለን፣ ትክክል ነው፣ እስማማለሁ። የእኔ ጥያቄ ግን ያለው የዘላለም አባት የሚባለው ከፍጥረት አንጻር ነው ላልከው ነገር ማስረጃ አላቀረብክም። ለእኔ ብቻ አይደለም እኮ ሚራክል፣ ብዙ ጊዜ እንዲህ አይነት ነገሮች ዝም ብሎ
ከምን አንጻር እንበል እስቲ? የአብ አባት ነው እንበል ታዲያ ምን እንበል እስቲ ንገር እስቲ።
ቆይ
እሺ።
ለምን ወደዛ እንሄዳለን? ካልተባለ ከፍጥረት አንጻር ከሌለ አይባልም። በመጀመሪያ ደረጃ አልተባለም። ዘላለም ውስጥ ፍጥረት ዘላለም ውስጥ ያለ ፍጥረት የለም። ስለዚህ የዘላለም አባት የተባለው ከፍጥረት አንጻር ነው የሚለው አንተ ነህ የፈጠርከው። መጽሐፍ ቅዱስ ውስጥ ማስረጃ ስጠይቅህ ግን የለም። ምን ትለኛለህ? አልፋና ኦሜጋ ተብሏል ትለኛለህ። ልክ ነህ። እግዚአብሔር ተብሏል፣ ልክ ነህ። ፈጥሯል፣ ልክ ነህ። የዘላለም አባት የተባለው ግን ከፍጥረት አንጻር ነው የሚል ነገር የለም። የሌለን ነገር አለማለትን መልመድ ነው የሚያስፈልገው። የሌለን ነገር ብለህ ማስረጃ ስጠይቅ ሳይኖር ሲቀር አይ ነግሬሃለሁ ያለመቀበል መብት አንተ ነህ። ይሄ ጥሩ አይመጣም። የሌለ ነገር የለም። Okay። ሌላው ስለ አባትነት ለእኛ አባት የሚሆነውና ለእሱ አባት የሚሆነው ይለያያል ደግሞ የሚል ነገር አመጣ። አብ ለእኛ አባት የሚሆንበትና ለወልድ አባት የሚሆንበት የተለያየ ነው የሚል ማስረጃ ሳለህ ለእሱም አልሰጠህንም። የኛው ከፍጥረት አንጻር የሚለው በቃ ተው የለም አልፈናል። አብ ግን ለወልድ አባት የሆነው እና ለእኛ አባት የሆነው አብ እስኪ እንዴት እንደሚለያይ ማስረጃ ስጠን።
እኔ ያልኩት አብ ለእኛም አባት ነው፣ ለኢየሱስ ክርስቶስም አባት ነው። ለምን? ኢየሱስ ክርስቶስ ራሱ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ስላለ፣ አብ ልጁን ልጄ ብሎ ስለሚጠራ፣ መጽሐፉ ስለሚል የእግዚአብሔር ልጅ ብሎ ስለሚጠራ፣ አባቱን ስላስተዋወቀን፣ መጽሐፉ በግልጽ ስላስቀመጠ ለእኛም አብ አባት ነው፣ ለኢየሱስ ክርስቶስም አባት ነው። ይሄ መጽሐፍ ቅዱሳዊ ነው ነው እያልኩ ያለሁት። ከዚህ ውጪ ምን ላግዝ እችላለሁ? ይሄን ድና የምታረግ ከሆነ
እሺ የምታግዘኝን ልንገርህ። ስለዚህ ለእኛ ስንት አባት አለን ማለት ነው?
አንድ አባት።
ማን ነው የኛ አባት?
አብ ወልድ መንፈስ ቅዱስ ይባላል። እግዚአብሔር ይባላል። በጥቅሉ አንድ አምላክ አንድ አባት አለን። አማልክቶች የሉንም።
Okay ቆይ አሁን ስለ አማልክት አይደለም የምናወራው። የምጠይቅህ ያለው በ person ደረጃ ሶስቱም ሶስት person ነው አይደለም ያለው?
ሶስት person አንድ አምላክ ነው እያልኩ ያለው። ሶስቱም እኮ ሶስቱንም አትነጣጥላቸው።
በ person ደረጃ ሚራክልዬ፣ እኔ እኮ በእውቀት ነው እኮ የምጠይቅህ ያለሁት። ስለዚህ በ person ስጠይቅህ ወደ ሌላ አትሄድብኝ። በ person ደረጃ ሶስት ናቸው አይደለም?
በ person ደረጃ ሶስት ናቸው። ትክክል፣ አልተሳሳትክም።
እሺ፣ ሶስቱ person ኦች ማን ማን ናቸው?
እግዚአብሔር አብ፣ የአብ ልጅ ኢየሱስ ክርስቶስ፣ መንፈስ ቅዱስ ይባላል። ሶስቱም አንድ አምላክ ተብሎ ተጠርቷል።
ተው ስለ አምላክ እባክህን ሚራክል፣ አሁን እንዲጠራ ስለ አምላክነት አይደለም፣ አሁን ስለ person ነው እየጠየቅኩ ያለሁት። ስለዚህ አብ የሚባል person አለ፣ ወልድ የሚባል person አለ፣ መንፈስ ቅዱስ የሚባል person አለ።
የለም ብለህ ነው የምታምነው? እነዚህ person ኦች የሉም ብለህ ታምናለህ አንተ?
ቆይ ቆይ፣ እባክህን ልጨርስ እንጂ ሚራክልዬ፣ እንዴት ነው? እሺ፣ አሁን ለእኛ አባታችን አንድ አባት ነው ስትል ከነዚህ person መካከል የትኛው person ነው አባታችን? በ person ደረጃ።
በ person ደረጃ አብም አባቴ ነው፣ ኢየሱስ ክርስቶስም አባቴ ነው፣ መንፈስ ቅዱስም አባቴ ነው። ግን አንድ አባት ነው ያለኝ። ለምን? አንድ ስለሆነ፣ እግዚአብሔር አንድ ስለሆነ ማለት ነው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10:30 ላይ እኔና አብ አንድ ነን ብሎ ኢየሱስንና አብን በምንም አትነጥላቸው።
እሺ፣ አባታችሁ አንዱ እርሱም የሰማዩ ነው ብሎ ኢየሱስ ሲል ማንን እያመለከተ ነው?
አብን።
ስለዚህ የእኛ አባት አባታችሁ አንድ ነው እርሱም ማን ነው? የሰማዩ ነው አለ።
ማንን ነው የሰማዩ?
ስለዚህ
አብን ነው አይደለ?
አዎ፣ አንዱ እሱ ነው።
እኮ እሱ ኢየሱስስ አባት ሊሆን አይችልም? ተናጋሪው አባት ሊሆን አይችልም?
ሁለተኛ ነው። አንድ ነው ያለው እሱም አብ ነው አለና።
እኮ ኢየሱስ አባት አይደለም እያልከኝ ነው?
እኮ ኢየሱስ አባት የሚሆነው እንዴት ነው እንግዲህ? ሁለተኛ ሊኖር አይችልም።
አይደለም።
የለም ብሏል።
No No ጥሩ ነገር እኮ አመጣ። ኢየሱስ አባታቸው አንድ ነው ብሎ አብን አመልክቷልና፣ ስለዚህ ኢየሱስ አባት አይደለም እያልክ የአንተ አባት አይደለም፣ አብ ብቻ ነው የአንተ አባት።
ኢየሱስ አባት የሚሆነው አብ ከሆነ ነው።
እንደ ኢየሱስ ራሱ አባት ኢየሱስ ራሱ አባት ብሎ ሌላውን እያስተዋወቀ እንዴት አብ ሊሆን ይችላል ታዲያ?
ካልሆነ
ባመጣው ጥቅስ ራሱ የሚጋጭ ነገር እኮ ነው እያወራ ያለው።
አልተጋጨም። በእኔ አልተጋጨም። የኔን አብራራልሃለሁ እንዴት እንደሚሆን።
በምን ታብራራለህ?
በአንተ ግን
ኢየሱስ አብን ነው አባት ብሎ ያስተዋወቀው እያልክ ኢየሱስን ደግሞ አባቴ ነው አይደለም ካልክ እንግዲህ ኢየሱስ ለአንተ አባቴ አይደለም ለእኔ
ቆይ አንተን ልጨርሳ ሚራክል እሱን እኔ አብራራለሁ። እሱን እኔ አብራራለሁ። የኔ ችግር የለውም። እሱን እኔ አብራራለሁ። አሁን አንተ ግን ባልከው የእኛ አባት የተባለው ወልድም አባት እንደገና አብንም አባት ነው ብለህ ነው አንተ ያልከው።
እንዴ ወልድ ኢየሱስ ክርስቶስ አባት ካልሆነ ማን አባት ይሆነኛል?
አብ ቆይ ቆይ አንዴ ጊዜ። ስለዚህ አብም አለሃ።
አለ። አዎ። አልሸከመው ይሸከመኛል እንጂ brother።
ስለ መሸከም አይደለም ሚራክል። ለምንድን ነው ወደዛ ወደዚህ የምትሄደው? ስለ መሸከም አላወራውም እኮ።
እኮ ታዲያ እሺ።
ምን ሸክሙስ ምን ከተተ? አንተ ምን አልክ? አብም አባቴ ነው አልክ። ከዛ ደግሞ ወልድ የሚባል ደግሞ ኧረ እባክህን ኧረ እባክህን እንዴት እንነጋገር?
ኢየሱስም አባቴ ነው አልኩ። ኢየሱስም አባቴ ነው፣ አብም አባቴ ነው አልኩ።
እሺ ተናገርና ጨርስ ጌታዬ።
እሺ thank you። አሁን እያልኩ ያለሁት አንተ ጥሩ ጥቅስን ያመጣኸው ኢየሱስ አባቱን አባታችሁ የሰማዩ ብሎ አስተዋውቆናል። ማንን? አብን። ኢየሱስ ራሱ ደግሞ ተናጋሪው ኢየሱስ የእግዚአብሔር ልጅ የሆነው ፍጥረትን ሁሉ የፈጠረው ጌታ ተብሎ የተጠራው ለእኔ ደግሞ አባቴ ነው። አብም ለእኔ አባቴ ነው። መንፈስ ቅዱስ አባቴ ነው። ግን ሶስት አባቶች የሉኝም፣ አንድ አባት ነው ያለኝ ነው እያልኩ ያለው። ይሄ ደግሞ በጣም simple ነው ለኔ።
እሺ፣ አሁን እንደው እስኪ መንፈስ ቅዱስ አባቴ የተባለበትን ቦታ አሳየኝ።
አወራኝ።
አልሰማኸኝም?
አልሰማውክም።
መንፈስ ቅዱስ አባትህ የተባለበትን ቦታ አሳየኝ።
አምላክ ስለሆነ አባቴ ነው ነው እያልኩ ያለሁት እኔ። መጽሐፍ ግድ አያስፈልግም አባት ተብሎ።
ስለዚህ መንፈስ ቅዱስ አባት ተብሎ የተጻፈበት ማስረጃ የለህም?
የለኝም። አባቴ ነው ግን አምላክ ስለሆነ ማለት ነው።
በቃ የለም፣ የተጻፈ የለም።
የግድ መጻፍ የለበትም።
Okay፣ የለም በቃ okay። እሺ፣ ወደዚህኛው ደግሞ እንምጣ። የእግዚአብሔር ልጅ አባት ኢየሱስ አባት የተባለው በልጅነቱ ነው። የእግዚአብሔር ልጅ አባት ነው ብለኸኛል። ኢየሱስ ክርስቶስ አባት የተባለው በልጅነቱ ነው የሚል ማስረጃ ደግሞ ስጠኝ እስኪ።
እንዴት በልጅነቱ ነው ማለት ጥያቄ አልገባኝም። በልጅነቱ ነው ማለት
ስታወራ የእግዚአብሔር ልጅ ነው አባታችን የተባለው አልክ።
የእግዚአብሔር ልጅ ማለት ኢየሱስ ክርስቶስ አይደለ?
ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ብቻ
አይደለ? ኢየሱስ ክርስቶስ ነው አይደለ? የእግዚአብሔር ልጅ የእግዚአብሔር ምንድን ነው ታዲያ?
ነው። ኢየሱስ
የእግዚአብሔር ምኑ ነው ታዲያ?
ኢየሱስ ክርስቶስ ኢየሱስ
አባት ነው። የእግዚአብሔር አባት ነው
ኢየሱስ ክርስቶስማ እግዚአብሔርም ነው።
እኮ። ስለ ልጅነትና ስለ አባትነት ነው እያወራን ያለ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ካልሆነ የእግዚአብሔር አባት ነው ወይ ነው ጥያቄ።
የጠየቅኩህ ጥያቄ እንዴት አድርጎ የእግዚአብሔር ልጅ ነው። በቃ የእግዚአብሔር ልጅና የእግዚአብሔር ልጅ ነው። ከዛ ውጪ የእግዚአብሔር አባት የሚል የለውም። እግዚአብሔር ግን ነው።
ስለዚህ የእግዚአብሔር ልጅነትም አባትነትም ከአብና ከኢየሱስ ክርስቶስ አንጻር እንጂ ከኛ አንጻር አይደለም አይደል?
No፣ ከኛ አንጻር ከእሱ አንጻር የሚባል ነገር የለም። አሁን እየጠየቅኩህ መልስልኝ። አሁን የእግዚአብሔር ልጅ አባት የተባለበት ማስረጃ ስጠኝ እስኪ።
እንዴት ልጅ አባት? እኔ አላልኩማ። ልጅ አባት የእግዚአብሔር ልጅ ኢየሱስ ክርስቶስ አባቴ ነው አልኩኝ። ከዚህ ውጭ አላልኩማ። ያላልኩትን አታምጣ።
እኮ ስለዚህ እኮ እሱ ነው የጠየቅኩ ያለሁት። የእግዚአብሔር ልጅ ራሱ ልጅ አባት የተባለበት
እኮ የእግዚአብሔር ልጅ ኢየሱስ ክርስቶስ ለእኔ አባቴ ነው ነው።
እኮ አሳየኝ፣ ማስረጃ ስጠኝ። ልጅ ሆኖ ያ ልጁ የአንተ አባት የሆነበት ማስረጃ ስጠኝ።
ዮሐንስ ወንጌል ምዕራፍ 1:1ን ሰጠሁህ እኮ ቅድም፣ እምቢ አልከኝ።
ዮሐንስ ወንጌል 1:1 ላይ አባት የሚባል ነገር የለም።
እግዚአብሔር አይልም?
አባት ነው እየጠየቅኩ ያለሁት።
እኮ እግዚአብሔር አባት አይደለም ወይ ነው ጥያቄ። እግዚአብሔር አባት ሊሆን አይችልም ካልክ እናልፈዋለን።
እግዚአብሔርማ እግዚአብሔርማ
እኔ ተሳስቻለሁ። እግዚአብሔር አባት ነው አይደል? አንተ እግዚአብሔር አባት ነው አይደል? አባት ነው አይደል? እግዚአብሔር
ቆይ፣ እኔ አሁን እኔ ወደ እኔ አትምጣ። አንተ ራስህን ችለህ እግዚአብሔር ማለትማ መለኮት ማለት ነው እንጂ አባት ማለት ቆይ ቆይ።
እግዚአብሔር አባትህ ካልሆነ ማን ሊሆን ይችላል? እግዚአብሔር መለኮት እንጂ አባት ማለት አይደለም።
አዎ፣ እግዚአብሔር አሁን የጠየቅኩ ያለሁት person ነው የምናወራ ያለ ነው። አንተ አብ ለአንተ person ነው፣ ወልድ person ነው። ስለዚህ እግዚአብሔር የተባለበት ልጁ አባት የተባለበት ማስረጃ ነው ያልከኝ ዘፍጥረት ዮሐንስ ወንጌል ምዕራፍ 1 ላይ አባት የሚል ነገር የለም።
እግዚአብሔር አባት ሊሆን አይችልም ወይ ነው የኔ ጥያቄ መጽሐፍ ቅዱስ። ምክንያቱም ሚልክያስ ምዕራፍ 2:10 ላይ ሁላችንም አንድ አባ እኮ አለ።
አለ ወይ ነው። ልጁን ነው እኮ አሁን ይኸውልህ እዛ ጋር የሚናገረው የጠየቅኩህ ሚራክል
ጥቅስ ሰጠሁህ እኮ። ልጁ እግዚአብሔር አይደለም ወይ ነው እኮ። ልጁ እግዚአብሔር ከሆነ አባት ነው ማለት ነው።
የጠየቅኩ እሺ በቃ እየሰማህ አይደለም።
እግዚአብሔር አባቴ ነው ካልክ ልጁ አባት ልጁ እግዚአብሔር ከሆነ በ analogy ልጁ አባት ነው ማለት ነው።
በቃ ሚራክል በተደራራቢ የምትናገረው መልስ ስለሌለ እኮ ነው። አትደራርብ። ምንድን ነው የጠየቅኩህ?
ይኸው Mute አድርጌያለሁ።
እኮ ነዋ። አልጠየቅኩህም እኮ። ልጁ አባት የተባለበት የእግዚአብሔር ልጅ አባት የሚል መጽሐፍ ቅዱስ ውስጥ አሳየኝ ነው ያልኩህ።
እሺ፣ ኢሳይያስ ምዕራፍ 9:6።
እሺ እንሂድ እናንብበው።
አንብበው።
እሺ። እሺ ምን ይላል? ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ልጁ አባት ነው ይላል።
እኮ ሕፃን ተወልዶልናል የተባለው ማን ነው? ይሄ ሕፃን ኢየሱስ ክርስቶስ ነው አይደል?
ልጁ አባት ነው ይላል ወይ?
እኮ የተሰጠን ልጅ ኢየሱስ ክርስቶስ አይደለም ወይ ነው እያልኩ ያለው ጥያቄ። ልጁ ነው እኮ ወንድ ልጅ ተሰጥቶናል ይላል። ሕፃን ተወልዶልናል ይላል።
ሚራክል ሚራክል፣ የተሰጠን የተወለደው ልጅ ኢየሱስ ነው ወይ የሚል ጥያቄ የለኝም እኮ። በዛ ከአንተ ጋር ችግር የለብኝ። አሁን ችግር ያለበት ቦታ ነው እየጠየቅኩ ያለሁት። ላልከው ልጁ አባት የተባለበት ማስረጃ ስጠኝ ነው ያልኩ።
እኮ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ ስሙ ድንቅ መካር፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የዘላለም አባት እያለ ነው።
አይልም፣ አይልም።
እንዴት ነው የማይለው?
አለቅነት አይውልህ ሕፃን ተወልዶልናል።
የልጁ ስም ማን ነው? ቆይ ቆይ ቆይ፣ የልጁ ስም ማን ነው?
ቆይ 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 ሚራክል ሚራክል፣ መጀመሪያ ደረጃ ጥቅሱ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል እ ስሙም ድንቅ መካር፣ የዘላለም አባት አይልም።
የልጁ ስም ማን ነው ብዬ ብጠይቅ ምንድን ነው የምትለው?
እንደዛ አይደለም የተጻፈው።
ስሙም ድንቅ መካር፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል። ማን?
አልተጻፈም።
የተሰጠን ወንድ ልጅ።
አልተጻፈም። ሚራክልዬ፣ እንደሱ አይደለም የተጻፈው።
ምንድን ነው የተጻፈው ታዲያ?
ይኸውልህ አንተ የምትለው እንዴት መሰለ? አንድ ትልቅ ነገር ከመካከል አውጥተህ ጥለሃል። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናልና ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት አይልም።
የማ ስም ነው ይሄ? የማ ስም ነው? የወንድ ልጁ ስም አይደል? የህፃኑ ስም ነው አይደል?
እንደሱ አይልም። ምን ይላል መሰለ ክፍሉ?
ስሙ ማ ተብሎ ይጠራል? የተወለደው ይኸውልህ፣ የተሰጠን ወንድ ልጅ ህፃኑ ስሙ ማ ተብሎ ይጠራል? እሱን ንገረኝ እስኪ።
አይልም፣ አይልም። እንደሱ አይደለም የሚለው።
በለው። እሺ ቀጥል።
አለቅነት በጫንቃው ላይ ይሆናል የሚለውን አወጣኸው።
እኔ ስለ አለቅነቱ እኮ አይደለም፣ በጫንቃው ላይ አይሆንም አላልኩም። እሱ አይደለም ጥያቄ። ልጁ ማ ተብሎ ይጠራል?
እኮ እሱ ነዋ። ማን አውጣ አለህ?
ማን ተብሎ ይጠራል ልጁ?
ሚራክል አንዴ አንዴ፣ ልጁ ማን ተብሎ ይጠራል አይደለም፣ አለቅነቱ በጫንቃው ላይ ሲሆን ነው እንጂ ልጁን ቀጥታ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ አይልም። ለምን አለቅነት በጫንቃው ላይ የሚለውን አወጣኸው?
እሺ ልጁን ማን ብለን እንጥራው? የተሰጠውን ልጅ በኢሳያስ ምዕራፍ 9:6 አማካኝ ማን ብለን እንጥራው?
ሚራክል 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 ሚራክል፣ አለቅነት በጫንቃው ላይ የሚለውን ለምን አወጣኸው?
ቆይ ማን ብለን እንጥራው? በክፍሉ መሰረት እንዴ እኔ እሱ አለቅነት ከጫንቃው ላይ ለምን አወጣዋለሁ? እኔ ስሙን ነው እየተናገርኩ ያለሁት። ስለ ስሙ ነው እያወራው ያለሁት እኮ። ለምን አወጣዋለሁ? ለምንስ
እኮ እዛ ላይ የተቀመጠው ላይ ስታነባ አንተ
የልጁ ስም ማን ተብሎ ይጠራል? ቤክዬ እንዴ ቃሉን ለምንድን ነው ልጁ ማ ተብሎ ይጠራል ስል የሰላም አለቃ ተብሎ ይጠራል።
ሚራክል
የዘላለም አባት ተብሎ ይጠራል። ድንቅ መካር ኃያል አምላክ ተብሎ ይጠራል። ማ ልጁ
አይልም። መጽሐፉ ያላለውን አትበል ሚራክል።
እስቲ ቪዲዮ ከፍቼ ላሳይ። ምናልባት እኔ እንጃ እንዴት እንደምትቀበለው።
የፈለግከውን አይነት ቪዲዮ ክፈት። አለቅነት በጫንቃው ላይ ይሆናል ሳይል ሕፃን ተወልዶናል፣ ወንድ ልጅ ተሰጥቶናል ብሎ ስሙም ድንቅ መካር
እኔ አለቅነቱማ በጫንቃው ላይ ሆነ። እኔ አለቅነት በጫንቃው ላይ አላወጣሁትም እኮ።
ኧረ አታቋርጠኝ ሚራክል፣ አታቋርጠኝ፣ እየተናገርኩ ነው። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል ብሎ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ብለህ አልክ። አይልም። አለቅነት በጫንቃው ላይ የሚለውን ነገር ማውጣት ካልፈለክ እኔ ነኝ ያወጣሁብን።
አለቅነት ይሁን፣ እኔ አለቅነት የለም አላልኩም እኮ።
አታቋርጠኝ፣ አታቋርጠኝ ሚራክል። ይሄ እንደዚህ አይነት ስነ ስርዓት የሌለው ነገር የምታደርግ ከሆነ ይሄ ማውራት አንችልም።
እሺ ቀጥል ቀጥል። እሺ እንደው ሰፊ ጊዜ ወስዳ አውራ፣ ችግር የለውም አውራ። እኔ
እሱ ተው፣ እንዲህ አይነት ብልጠት ጥሩ አይደል፣ ለአንተም አይጠቅምህም። እያቋረጥክ አላቋረጥኩም አይባልም። ማስረጃ የለህም። Okay፣ አሁን ሶስት አራት ቦታዎች ላይ ነው እያየን ያለ ነው። አንደኛ የዘላለም አባት የሚለው ከፍጥረት አንጻር ነው አልክ፣ ማስረጃ የለም። Okay፣ ልጁ የእግዚአብሔር ልጅ ነው አባታችን የተባለው አልክ፣ ማስረጃ የለም። እዚህ ደግሞ አሁን ኢሳያስ መጽሐፍ መጣን፣ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል አልክና አለቅነቱን ዘለልከውና ምክንያቱም ሕፃኑ አለቅነት በጫንቃው ላይ ሳይሆን የዘላለም አባት ሊባል አይችልም። ልጅ ልጅ ነው እንጂ ልጅ ተመልሶ ቆይ እባክህን
ክፍሉ አይልም። ክፍሉ አይልም፣ እንደዛ አይልም። ቤኪ አይልም፣ እንደዛ ሳይል
እባክህን አታቋርጠኝ።
አይልም እኮ ቤኪ እንደዛ።
ባይልም okay በቃ ይቅርታ። ይሄ እንደዚህ አይነት ስነ ስርዓት የሌለው ምንድን ነው እዚህ ጋር የምናየው?
ያው ማስረጃ እንደሌለው ገብቶታል ማለት ነው። ሰው እያቋረጠ የሚሄድ ከሆነ ያው ማስረጃ እንደሌለው ገብቶታል። በመጯጯህ ነው ነገሮችን ማለፍ የሚፈልገው ማለት ነው። ስለዚህ መጽሐፉ ላይ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል ብሎ ስሙም ድንቅ መካር አይልም መጽሐፉ። አለቅነት በጫንቃው ላይ ይሆናል ካለ በኋላ ነው ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ የተጻፈው። ስለዚህ ይህንን እንደማይልለት ስላወቀ ቀጥታ ልጁ አባት ነው የሚል ማስረጃ ስለፈለገ ምን ብሎ አነበበልን? ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል አለና ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ይላል አለ። ምን ወጣ? ትልቁ ጉዳይ ወጣ። አለቅነት በጫንቃው ላይ፣ the government upon his shoulder። ስለዚህ ሕፃኑ ሲወለድ ምንድን ነው የተባለው? ወንድ ልጅ ነው የተባለው። ሕፃን ተወልዶልናል ብሎ ወንድ ልጅ ነው የተባለው እንጂ ቀጥታ ሕፃን ተወልዶልናል ስሙም ድንቅ መካር የዘላለም አባት አላለም። ሕፃኑ ሲወለድ ወንድ ልጅ ነው። የዘላለም አባት ኃያል አምላክ የሚመጣው ከምን በኋላ ነው? አለቅነት በጫንቃው ላይ ይሆናል ከሚለው ጋር። ስለዚህ ከአለቅነቱ ጋራ ነው፣ አለቅነት በጫንቃው ላይ ይሆናል ካለ በኋላ ነው የዘላለም አባት የሚመጣው እንጂ ሕፃኑ ብቻ ከሆነ የምታወራው ሕፃኑ የሚባለው ምንድን ነው? ወንድ ልጅ ነው የሚባለው። አለቅነት በጫንቃው ላይ ይሆናል ካለ በኋላ ግን ምን ሆነ? የዘላለም አባት፣ የሰላም አለቃ። ስለዚህ እንደዛ ነው የተቀመጠው። አንድ ማስረጃ ማምጣት አይቻልም። በልጅነቱ ነው። ስለዚህ አባታችን አንዱ ነው። እርሱም የትኛው ነው? የሰማዩ ነው። ሌላ የለንም። ሁለተኛ አባት አንድ አምላክ።
ልጁ አምላክ አይደለም እያልክ ነው? አልገባኝም። ልጁ አምላክ አይደለም?
የት ቦታ ላይ?
ልጁ አምላክ አይደለም ወይ ነው?
የት ቦታ ላይ?
እኮ የትም ቦታ ይሁን፣ እኔ ስለ ቦታ እየጠየቅኩ
አሳየን፣ አሳየን እስኪ ልጁ አምላክ የሚል አሳየን።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል ለዓለም።